እየሰማ ነው አይደል? አስበው ሴት ልጅ ሁና ወንድ ልጅ በዚህ ደረጃ፣ አሁን በዚህ ደረጃ አንተ እዛ ቁጭ ብለህ የኔን ቪዲዮ ከፍተህ ማየት የለብም። ጂጂ አቋሟን እዩ፣ አለባበሷን፣ በዛ ላይ ነው ልናገር፣ ዝም ልበል፣ ቪዲዮ ላጥፍ። ጂጂ ጌታን ነው የምልሽ። ስለሌላው ስላለፈው ታሪክና ስለ ምናምን አይደለም፣ ግን ይገባሻል። ብዙ ወንዶች ሴቶችን ለማሸማቀቅ የሚሄዱበት መንገድ በጣም ብዙ ወንዶች፣ አዳምጪ፣ ሴቶችን ለማሸማቀቅ የሚሄዱበት መንገድ አለ። ለምሳሌ ከአንድ ሴት ጋር አብረው ይኖሩና የሆነ ሰዓት ላይ እሷን አሸማቀው ሊያጠፏት፣ እነሱ እንደፈለጉ ሊሆኑ ምናምን የሚያስቡ ወንዶች አሉ። ይሄ በብዙ ሴቶች ላይ አለ። ድምፃቸውን አፍነው ከቲክቶክ የጠፉ እኮ በጣም ብዙ famous ሴቶች እኮ አሉ። ፈርተው የጠፉ፣ በወንድ ልጅ እንዳንሰደብ፣ በወንድ ልጅ እንዳንሸማቀቅ ምናምን። ይህን ነገር ማብቃት አለበት። የሴቶች አምባሳደር መሆን አለብሽ። ሴቶች ደፋር፣ ተናጋሪ፣ ፍጹም ከወንድ የማያንሱ ኃይለኛ ተሟጋች መሆን አለባቸው። ጌታን ነው የምልሽ። ለተሰጣቸው መልስ ሁሉ፣ ለተሰጣቸው እንትን ሁሉ መልስ የሚሰጡ ሴቶች መሆን አለባቸው። ሴቶች በቃ ጀግና መሆን አለባቸው። እናቴ ማን ስለሆነ ነው እሱን ሴት ልጅ አሸማቁ ከሚዲያ ላጠፋ ምናምን የሚሞክር? ማን ስለሆነ እኮ ሶስት ልጅ አራት ልጅ ወልደው አግብተው ይኖራሉ። ሴት ልጅ ግን ሶስት ልጅ አራት ልጅ ከወለደች በቤት በቤት ትሁን፣ በኢትዮጵያ ሊጠፋ ይገባል። ማን ስለሆነ ነው? የአንቺ ነፍስ ከሌላው ነፍስ አያንስም። ይጠይቀናል በማለት ነው ወንዶች የሚደፍሩት። የ12 ዓመት ሴት የሚደፍሩት ማን ይጠይቀናል በማለት ነው። ማን ያወራል? እናት እኮ ሕፃን ልጇ ተደፍራባት እኮ ሰው እንዳይሰማ ዝም በይ የምትል እኮ ናት ኢትዮጵያ ውስጥ። ይሄ ነገር መቅረት አለበት። ይሄ ነገር መቅረት አለበት። ምክንያቱም ሴትን ልጅ ከዚሁ ማሸማቀቅ እንጀምራለን፣ እኛን እያዩ እኮ። ሴት ሆናችሁ ደግሞ ከሴት ጎን ካልቆማችሁ ራሳችሁን ነው የምታዋርዱት፣ ራሳችሁን ነው የምትሰድቡት። ሴት ልጅ አይደለሽ? እንዴት ሴት ልጅን ትሰድቢያለሽ? ሴት ስትሆኚ ከሴት ጎን ነው መቆም ያለብሽ፣ ከሴት ጎን። በተለይ ኢትዮጵያ ውስጥ ያለው ባህላችንን ጠንቅቀን እናውቀዋለን። ሴት ልጅ ወደ ኩሽና፣ ወንድ ልጅ ወደ ውጭ ምናምን የሚባል ነገር አለ። ይህ
ውዴ አንዴ ልንገርህ፣ ቆይ ልንገርህ። እኔ አሁን እኔ እናንተ በፖለቲካ በጣም ነው የምንቀጣቀጠው፣ ትዝ ይላል። Okay። ግን እኔ እናንተን ደግሞ የማያገናኙን ብዙ ነገሮች አሉ፣ የምናወራባቸው፣ የምንቀላለድባቸው፣ የምናልፋቸው ነገሮች አሉ። እና አንዳንድ ሰዎች ግን ያገኙትን መንገድ በሙሉ ይጠቀሙበታል። ቂም ያለባቸው ወንዶች ለምሳሌ ex ኦች ከሆኑ፣ ex ስትሆን በቃ የዛችን ልጅ መውደቅ ነው የምትፈልገው። እኔ አሁን በብዙ ሰዎች አይቼዋለሁ፣ በብዙ ሴቶች ማለት ነው። እና ለእኔ በጣም የሚገርመኝ እኔ ሲጀመር የራሴ የሆነ ባህሪ አለ። እኔ ሰው ላይ የምተከል ልጅ አይደለሁኝም። ራሴን በጣም ወድ ራሴን የማይ በጣም እንዲያውም በአማርኛ ራስ ወዳድ ከመባለው ሰዎች አንዱ ነኝ። ግን ራስ መውደድ ኃጢአት አይደለም። በነገራችን ላይ ራሴን ስወድ ነው ሌላ ሰው የምወደው። ለራሴ ካላሰብኩኝ ለሌላ ሰው አላስብም። በእኛ ግን በጣም ውድቅ የሚደረግ ቋንቋ ማለት ነው፣ አባባል ማለት ነው። እና ብዙ ጊዜ ሰዎች ቀድመ ከአንተ የበለጠ እንድትወዳቸው፣ ከአንተ የበለጠ እንድታስብላቸው፣ ከአንተ የበለጠ በቃ እንድትንከባከባቸው ነው የሚፈልጉት። እና የፈለገ ነገር ቢወራ፣ በወሬ ደረጃ አይደለም ነገርኩ፣ ምን ልበልህ፣ ኖሬዋለሁ። በተለይ አብሬው የኖርኩት ሰው ሲያወራ፣ አሁን አንተ ብታወራ አታውቀኝም፣ አላውቅህም፣ ገባ? ግን ማቀ ከሆነ በቃ ትዝብቴን ልነግርህ አልችልም። እስከማፈር ድረስ ነው የምደርሰው ነው፣ ገባ? ደግሞ አውቀህኝ ጥሩ ሰው ከሆንክና ብታወራ okay ትክክል ነው እላለሁ። ትክክል አለመሆነ እኔ እናንተ በሆነ በዚች እንኳን ስንገናኝ ሰው ይፈርዳል። ገባ? ማን ምን እንደሆነ፣ ማን ምን እንደሆነ እኔ ፍርዱን ለህዝብ ነው የምሰጠው። አውርቻለሁ፣ ተናግሬያለሁ። እንዲያውም 1% አልተናገርኩም። ምክንያቱም ያወራሁት 99 ግን በቃ ውስጥ የሚቀመጥ ነው። አሁን ምናልባት ለአድማጭ ተመልካች እንዴ ከዚህም ይህም ብቻ ነው የተናገርሽ ሊል ይችላል። 99 ተቀምጧል። ስለዚህ የሚያውቅ ሰው ሲያወራ፣ የምታውቀው ሰው ሲያወራ እኔ እናንተ ጋር እንተዋወቃለን። ገባ? ስለዚህ
ይኸው ምንን ያሳያል? የሴትነት ብልሃትን ነው ይህን የሚያሳየው። ጂጂ ምን መሰልሽ፣ ብዙ ማውራት ትችያለሽ፣ ግን አንዷን ያወራሁታል።
1%።
ይሄ ብልሃት ነው።
99ኙ ባወራው ራሱ እኔን የሚሰደበው ይሄ ነው የምትለው ጂጂ እንደዚህ ነሽ። ራሴን መስደብ አልፈልግም። ራሴን ማዋረድ አልፈልግም። ራሴን መጣል ስለማልፈልግ በተለይ እነዚህ ኤክሶች ምናምን ምናምን ሲናገሩ ስታይ ግን በቃ more ያንን ሰው መስማትም፣ እኔ ለሌሎቻችሁ ነው፣ ማየትም መስማትም በቃ እንዴ እስከምትጠላው ድረስ። ምክንያቱም እግዚአብሔር ይመስገን ይሄ ነበር ወይ ለእኔ ህይወት የታሰበው ትላለህ። ከዚህ ሴት ጋር ነበር ወይ ልቀጥል ነበር? ከዚህ ሴት ጋር ነበር ወይ እነዚህን process ኦችን ፕሮጀክቶችን ህይወትን ልትሰጥ የነበረው? እግዚአብሔር ትልቅ፣ አንተ ብቻ እግዚአብሔር ነው። እግዚአብሔር ትልቅ ሲሆን ለአንተ ያሰበልህን ነገር ወይ ቀጥሏል ወይ ያቆማል። በዚህ ደግሞ ለምን እንዳትል የሚወስደውን ወስዶ የሚሰጥህን ሲሰጥ ተቀበል። ምክንያቱም እግዚአብሔር ምክንያት አለው። ምክንያቱም ደግሞ ይኸው በጋድ እያሳየ ነው ምን አይነት ሴት ናት ያቺ ሴት ለአንተ ገባ። እቺ ሴት ነበረች አንተ ውስጥ ልትገባ ነበረች። እቺ ሴት ነበረች እድሜ ልክን ከሰው ጋር ልታረጅ ነበር። እቺ ሴት ነበረች ከዚህ ሴት ጋር ነበር ወይ ቤተሰብ ጋር ልታስገባ ነበር? ከዚህ ሴት ጋር ነበር ወይ በተለይ ደግሞ ይህንን ልትሰራ የነበረው፣ ይህንን invest ልታደርግበት የነበረው? አይ እግዚአብሔር አውጥቶታል። Yeah, of course በአሁኑ ሰዓት ያንተ ህይወት አይደለም፣ ህይወት፣ ስምህ፣ ክብርህ አይደለም። ገንዘብ አንዴ ከጠፋላት መልሰው ትችላለህ። ገብቶሃል? ያንን ገንዘብ እንዳመጣ ነው የምናውቀው። ዛሬ ግን የሆነ ሰው አምነህ፣ የሆነን ሰው ተማምነህ ይሄ ሰው ህይወቴ ነው ብለህ በአንተ ላይ አስገብተህ ተፈራርመህ ምን ብለህ እዛ ነገር ላይ የሆነ ነገር ብታደርግ ነው ዛሬ አንተ ማለት ወይ እስር ቤት ነኝ ያለሁት ወይ ደግሞ ወይ ሞቻለሁ ማለት ነው። ወይ ገላኝ ሄዳለች ወይ ገላ ሄዳለች። እንደዚህ አይነቱ ሰው እግዚአብሔር ከላይ ላይ ሲያነሳ ያንተ ጸሎት ነው፣ ያንተ ጥሩነትን ነው የሚያመለክተው። እኔ አሁን ምን ያህል እግዚአብሔር እንደሚወደኝ አወቅኩትኝ። ድሮም ይወደኛል ሲጀመር፣ እግዚአብሔር ምስክሬ ነው የምልህ፣ የእግዚአብሔርን ታላቅ የምመሰክረው አሁን ነው። ድሮ እኔ እንደዚህ አይነት ነገር ምናልባት በሩቅ okay፣ በሩቅ ወይም ደግሞ የመጀመሪያው ብዙ ነገሮች አሉ። ግን በገዛ እጅህ ያንን ችግር ወደ ራስ አምጥተህ እዚህ ላይ ቁጭ አድርገህ ያ በራሱ ደግሞ እግዚአብሔር ነው ሲል ደግሞ ለምንድን ነው የሆነው? ይህ እግዚአብሔርን እንጠይቀው ነበር። አሁን ግን እግዚአብሔር ትክክል ነው፣ በጣም ትክክል ነው። በጣም ይገርመኛል እውነት። እና ለሌሎቻችሁ
ጂጂዬ
ነገር ሲሄድ ምክንያት አለ።
አንቺ አሁን ጂጂዬ ምን መሰልሽ፣ አንድ ነገር ልንገርሽ። አንቺ የምታስቢው አሁን እንደ አንቺ ነው። ሌላ ሰው የሚያስበው ግን አንቺን እንደ ትልቅነት ነው። እናቴ እኔ ዛሬ ስሰማ በጣም ከ2 ሰዓት በላይ ነው ያወራነው። ትግራይ ክልል ውስጥ የተደፈሩ ሴቶች አሉ።
ሰምቻለሁ።
በሺ የሚቆጠሩ ሴቶች መውጣት ፈርተዋል። በሺ የሚቆጠሩ ሴቶች።
ይሁን ላይ ጦርነቱ ውጤት ነው።
ለምን?
አይደል?
አዎ፣ ግን በሺ የሚቆጠሩ እኔ አሁን ምን መሰልሽ የጦር አዎ፣ ግን አንድ ነገር ልንገርሽ፣ የሴት ልጅ ጭቆና፣ የሴት ልጅን እንትን ምን ያክል እንዳሸማቀቃቸውና መውጣት እንዳይፈልጉ፣ ስማቸው እንዳይበላሽ በማህበረሰቡ ይሄ ጭቁንነት የለም። እንዲህ ግልጽ ወጥቶ ደፍሮ ሴት ልጅ የለም እኮ ኢትዮጵያ ውስጥ። በዚህ ደረጃ ሴት ልጅ ጉልበትም ኃይልም ጥበበኛም ነች። ጂጂ በቃ ማውራት ብዙ ሴቶች እኮ አያወሩም እኮ፣ ብዙ ሴቶች እኮ አይናገሩም እኮ። ጥቃት ደርሶባቸው ተበዳይ ሁነው እንደፈለገ ወንድ ልጅ እየተናገረ ያላገጠባቸው ጸጥ ብለው ከ social media የጠፉ ስንት ሴቶች አሉ። ጂጂ የሴቶች ምሳሌ ነሽ እናቴ። ጂጂን የምትወቅሱ ወንዶች ካላችሁ፣ ማለት ሴቶች ካላችሁ ደደቦች ናቸው።
Thank you.
ደደቦች፣ ራሳችሁን እንደሰደባችሁ፣ ራሳችሁን እንዳዋረዳችሁ፣ ለነገ ጧት አንገታችሁን መድፊያ እንዳረጋችሁ መናገር፣ ግልጽ መሆን እናቴን ነው የምላችሁ። የኢትዮጵያዊነት መሸማቀቅነት መብቃት አለበት። የምንሸማቀቅ የምንፈራ ምናምን ከሆነ ግን ሴቶች በተለይ ጂጂ እናቴን የሚፈሩ የሚደነግጡ ከሆነ ጥቃቱ እየበዛ ይሄዳል።
አሲድ እየተደፋባቸው ሴቶች አይተሻል። እየተደፈሩ ሴቶች ፍጹም የማይናገሩ ፍጥረቶች ናቸው። አይደል እንዴ?
እንዲያውም አሁን እንደዚህ
አንቺ የሴቶች አምባሳደር መሆን አለ።
በሴቶች ልንገርህ፣ ቤት ተዘግቶ ትዳር ያላቸው ሴቶች የሚቀጠቀጡ፣ የሚደበደቡ፣ እንደ አህያ የሚረገጡ
ስንት አሉ።
ይሄንን እኔ ያየሁትኝ በራሴ ነው።
ነገ ጧት ቢወጣ ምን ይለኛል ትዳር ነው እያሉ አፈር እየበሉ የሚኖሩ ሴቶች አሉ። ብዙ ትዳር የያዙ ኢትዮጵያውያን ሴቶች እያቸው እስቲ ብስቁልቁል ብለው እኮ ነው የምታያቸው። ብዙዎቹ ራሳቸውን የሚጠብቁ የለም እኮ፣ ከ100 አንድ ሁለት ነው የምታገኝ። ይሄ ሁሉ ከምንድን የተነሳ ነው? የሴት ልጅ መሸማቀቅ፣ የሴት ልጅ ወንዱ ልጅ ነው አሁን ትዳር ሲገባ እኮ ቶሎ የሚያምርበት እኮ ወንድ ልጅ ነው። ስትወልድ ሴት ልጅ ሁለት ከወለደች በቃ ትጠፋለች። የ70 ዓመት ሽማግሌ ነው የምትመስለው። ራሷን ትጠላለች፣ ልጆቼን ትላለች። ይሄ ምንድን ነው? ደፍሮ አለማውራት። ጂጂ እናቴን ነው የምልሽ፣ ስታወራኝ ብዙ ነገር ነው ያወራች። ጂጂ ማለት ምሳሌ ናት፣ በተለይ ለሴቶች። ደፋር ሴት ስትሆኚ ራስሽን ትጠብቂያለሽ። ደፋር ሴት ስትሆኚ ማንንም አትፈሪም። ደፋር ሴት ስትሆኚ ነገ ጧት ከወንድ ልጅ የምትጠብቂ ሰው አይደለሽም። ድፍረት ያስፈልጋል፣ መናገር ያስፈልጋል። ከወንድ እኩል አንዳንዴ አንቺ ዝም በይ እናቶች ሲቀጡ፣ ጂጂ እያዳምጪ፣ እናቶች ሲቀጡ አንቺ ዝም በይ ከወንድ እኩል አታውሪ ይላሉ።
ባህላችን።
ይህን ታውቂያለሽ ማለት አየሽ። ይህንን ደግሞ ማሸነፍ አለብን። ይህን ካሸነፍ ነው የሴት ልጅ መደፈር ይቆማል። የሴት ልጅን ማሸማቀቅ ይቆማል። ሴት ልጅ አሲድ መድፋት ፊቷ ላይ ይቆማል። ሴት ልጅ ቤት አንጥቶ አግብቶ እንደ ገረድ ማኖር ይቀራል። ብዙ ብዙ ነገር ይቀራል። እና ጂጂ ምሳሌ ነሽ አንቺ። እኔ እያካበድኩኝ ምናምን አይደለም። ብዙ ሴቶች ደግሞ ይሄን ነገር ማበረታታት አለባችሁ። ከጂጂ ጎን መቆም አለባችሁ። ሲጀምር በዚህ ጉዳይ ላይ ጂጂን የምትሳደቡ፣ ጂጂን የምተቹ ሴቶች
በጣም እንደዚህ አይነት አስተሳሰብ በጣም ነው የገረመኝ።
ከመጣ
በተለይ በዚህ አሁን ባለው ነገር ላይ ያደርገውና እግዚአብሔርን serious ቀልድ ምናምን ሳይሆን respect ጅቦ፣ respect።
ይመችሽ ጂጂ። አንቺ ተምሳሌት ነሽ፣ አምባሳደር ነሽ።
አንተ ራስህ
ፖለቲካ ሌላ ጉዳይ እኮ ነው። በፖለቲካ ብዙ ነገር አለ። በፖለቲካ ልዩነት ይኖራል። በፖለቲካ መነጋገር ይኖራል። ግን በሴቶች ፖለቲካው እኮ እናችን ተነጋግረናል፣ ብዙ ነገር ተጣልተናል አይደል? ግን የፖለቲካ የጎዳው እኛን ነው። በትግራይ ጦርነት ላይ የተደፈሩ ሴቶች ቤታቸውን ዘግተዋል፣ መናገር አቅቷቸው social media ላይ ወጥተው የወጡት እኮ በቁጥር ናቸው እኮ። የኤርትራ ወታደር ገብቶ የደፈራቸው ሴቶች እኮ በሺህ የሚቆጠሩ ናቸው። አንድ የወጣ የለም። 10 20 አይሞሉም እኮ የወጡት social media ላይ። ፍርሃት፣ ሴትነት ማለት በቃ ፍርሃት ነው። በማህበረሰቡ መወቀስ ነው፣ መወገዝ ነው። ይህንን እየፈሩ ስንት ሴቶች ቁጭ ብለዋል። እንዲህ እንዳንቺ ደፍሮ የሚያወሩ ሴቶች ቢኖሩ አሁን ተደፍረሽ ዝም ትያለሽ ጂጂ? ተቀውጫለሽ አይደል እንዴ?
ስለተደፈርኩ አይደል የቀወጥኩት። ለእኔ እኮ መደፈር ማለት sexual ብቻ አይደለም። መደፈር ማለት መደብደብ፣ መመታት፣ ቢላ አውጥቶ ማስፈራራት።
አስቢ። የአንቺ አሁን መሰደብን መደብደብን ነው አንቺ። እነሱ ደግሞ ተደፍረው በግድ ተደፍረው አስበሽዋል። አንቺ ይሄንን ያገኘሽው ድፍረት፣ ይሄንን ያገኘሽው እንትን በእነሱ ላይ ቢሆን አስበሽዋል? ስንት ጉድ ይወጣ ነበር። እና ሴቶቻችን የቻሉት መከራ እናንተን ብዙ ነው። አንቺ የሴቶች ምሳሌ መሆን አለብሽ። ሴቶች ደግሞ ከጎኗ በመቆም ብዙ ሴቶችን ማዳን ይቻላል። ይህ ቀልድም አይደለም። አምባሳደራችን ነች እናቴ።
Thank you። ወንዶችም አብራችሁ በዚህ ነገር ላይ መስራት አለባችሁ። እንደዚህ አይነት ወንጀለኞችን መንግስት የማያስወግድ ከሆነ ማህበረሰቡ ማስወገድ አለበት ነው ብዬ የምለው። እኔ በእውነት አንድ ነገር ልንገር፣ ባለፈው እንትን ላይ ባህር ዳር ላይ ህፃናቷን እንደዚያ ያደረጉት፣ አሁን እስር ቤት ያሉት ማለት ነው። እንትና ማን ነበር ስሟ? ትንሿ ልጅ ማለት
ፌቨን። እናቷ እኮ ከአንድ ዓመት በላይ አለቀሰች። ከአንድ ዓመት በላይ ፍትህን ፍለጋ አለቀሰች ኢትዮጵያ በምትባል ምድር ላይ። ምክንያቱም ማህበረሰብ ያወግዝሻል። ያውም እኮ ብዙ እኮ የሚያወግዝ እኮ አለ። አውቃ ነው፣ ፊልም እየሰራች ነው፣ ፖለቲካ እየሰራች ነው። ምክንያቱ ለምን ይመስልሻል? ሴት ስለሆነች የተደፈረችው።
ውድ አንድ ነገር ልንገር አይደለ፣ እኔ proud በልጆች አባት በነገራችን ላይ proud ነኝ ማለት የነናቴ የነሳሚ አባት still ነው ልጆቹን የሆነ ነገር አንድ ነገር ቢሆኑ ሄዶ ሆዳቸውን የሚቀደሰው ነው።
እሱ ባያደርገው እኔ መንግስትን እንትን አልጠበቅም። ይቅርታ አድርግልኝ፣ አልጠብቅም። ይሄ ነገር በዚህ እንዳይቀጥል በቃ የሆነ እርምጃ መወሰድ አለበት። ገብቶሃል? ምክንያቱም
እርምጃ ብቻ አይደለም።
አይደለም፣ ቆይ ወዴ
ጂጂ፣ እርምጃ ብቻ አይደለም። የኔ ቆንጆ አዳምጪኝ፣ አዳምጪኝ።
አይደለም፣ አንዴ ልንገርህ፣ ለመሰለህ
ድፍረት።
ለመሰለህ አሁን ህግ ምናምን ለሚለው እኔ በህግ አምናለሁ። በነገራችን ላይ ኢትዮጵያ ውስጥ ግን ህግ ብቻው የሚያደርገው ነገር አንደኛ result የምንሰራባቸው ላቦራቶሪዎች የሉንም፣ ቴክኒኮች የሉንም። ገባ? እዚህም ራሱ አስቸጋሪ ነው። እነዛን result ኦች ወይም ደግሞ እነዛን medical document ኦችን ለመስራት በቂ የሆነ ሀብት የለም፣ በቂ የሆነ መሳሪያ የለም። ገባ? እንዲሁ እንደ ይሄ እንዴት ነው እንደ ጠንቋይ የሆነች ነገርን በማድረግ የሆነ ነገር በምናብ ነው እነዛ ዶክተሮቹ እየሰሩት ያሉት። ያ ደግሞ በፍርድ ቤት ተቀባይ የለውም። ያ ግማሹ ያንን ያወራል። አሁን ሴትዮዋ እንደተናገረችው ማለት ነው። የዚህን ያህል ብቃት ከሌለ ያ ይድፈርም አይድፈርም እርምጃ መወሰድ አለበት። ገባ? በቃ እርምጃ ስለ የልጅቷን አይነት ሞት ይገባዋል ነው እኔ የምለው። እኔ ነኝ ያንን እርምጃ የምወስደው፣ ምን አገባኝ። ስለዚህ አባቶች እንደ ወንድ ልጆቻችሁ እንደዚህ ሲሆኑ ከዚህ መንግስት ምንም አይነት ነገር አትጠብቁ። ወንድም የሆነ ነገር ሲሆን ምንም እህትህ ከነገረች በቂ መረጃ ያ ከጠፋች ከተደፈረችና ወይ እንትን ካለ ሄደ ጨርሰው። እኔ እንደዛ ነው። ይቅርታ አድርግልኝ። እኔ ይቅርታ እኔ ሴቷ ራሱ ልንገር አይደለም በምንም መልኩ እኔ አልጠብቀውም። እሱ እኔ ከህግ ጋር አልሄድም። የሆነ ነገር አድርጌ
ጂጂ፣ ምን መሰለሽ፣ ይኸው ትክክል ነሽ። አንቺም አንድ ነገር ልንገርሽ፣ የደፈረ ይገደል፣ የደፈረ እንደዚህ አይነት እስር ቤት ይታሰር ምናምን ማለት ለሰራው ወንጀል ነው አይደል? አይደል ጂጂ? አሁን አንድ ሰው ወንጀል ባንቺ ላይ ሲሰራ ይታሰር ይፈረድበት ምናምን ይላል። አንቺ ስለወጣሽና ስለተናገርሽ አይደል ያ ሰው የሚቀጣው? ህግ የሚይዘው አንቺ ስለ ሂደሽ ፖሊስ ጣቢያ ስታመለክቺ ምናምን። ሴቶች ተደፍረው ዝም የሚሉ በሚሊዮን የሚቆጠሩ ሴቶች ናቸው። ድፍረት አተው መቀጣቱን ተይው፣ እርሺው እሱን። ሴት ልጅ ወጥታ መናገር አለባት የደረሰባት። የለ እሱ እኮ ነው ድፍረት። አንቺ አሁን ወጥተሽ ትናገሪያለሽ፣ ደፋር ነሽ፣ ተምሳሌት የምትሆኝ። አሁን እኔ የምልሽ ወንድ ልጅ ደፍሯል ይቀጣ ይገደል ምናምን በቃ አንድ ሴት ደፍራ ስለወጣች፣ ሁለት ሴት ደፍረው ስለወጣ፣ 10 ሴት ስለደፍረው፣ በመቶ ሺህ የሚቆጠሩ ተደፍረው ዝም የሚሉ አሉ። ማህበረሰብ ምን ይለኛል፣ ሰው ምን ይለኛል፣ ጎረቤት ምን ይለኛል፣ ትችቱን ገባሽ አይደለ? ይሄ ነገር አንቺ አሁን ተምሳሌት ነሽ የምልሽ ለምንድን ነው? ወጥቶ መናገር ድፍረት። ሴት ልጅ በዚህ ደረጃ መናገር አለባት። ከዛ ስንት ወንጀለኛ ይወጣል መሰለሽ? ስንት ወንጀለኛ በሚሊዮን የሚቆጠር ወንጀለኛ ይወጣል። አሁን እኮ በሚሊዮን የሚቆጠር እኮ ቤቱ ላይ እኮ አሁን አንቺ የምትይው የደፈረ አሁን ፌቨንን።